ጤና ይስጥልኝ። ቼልሲ በቀረው የተጫዋቾች የዝውውር መስኮት ማለት ነው ወደ 10 ቀን አካባቢ በሚቀረው ጊዜ ውስጥ ሊያስፈርማቸው ከሚችላቸው ተጫዋቾች አንዱ አሌሃንድሮ ጋርናቾ ነው። እንግዲህ የቼልሲና የዚህ ተጫዋች ጉዳይ ያው ሳምንታት ጊዜ ቢወስዱም በዋናነት ቼልሲ ተጫዋቾችን መልቀቅ ስላለበት ነው የዘገየው ብሎ መግለጽ ይቻላል ማለት ነው። ጋርናቾ በግልጽ ወደ ቼልሲ መዘዋወር እንደሚፈልግ በተለያዩ ሁኔታዎች እየገለጸ ይገኛል። ባየር ሙኒክ ተጫዋቹን ፈልጎ ጥያቄ አቅርቦ ነበር። ነገር ግን በግልጽ ወደ ቼልሲ ብቻ መዘዋወር እንደሚፈልግ ጋርናቾ ተናግሯል ማለት ነው። ወደ ቼልሲ የማይዘዋወርም ከሆነ ዩናይትድ ቆይቶ ያለፉን እስከ January ድረስ ምንም አይነት ጨዋታ ሳያደርግ መቆየት ምርጫው እንደሆነ በግልጽ አሳውቋል። ስለዚህ ተጫዋቹ ቼልሲንና ቼልሲን ብቻ እንደሚፈልግ በተደጋጋሚ ተናግሯል ማለት ነው። ፍላጎቱን በግልጽ አሳይቷል። እንግዲህ ማን ዩናይትድ ከክለቡ አካዳሚ እንደመገኘቱ plus ደግሞ ከተጫዋቹ ለአሞሪም system የሚሆን ተጫዋች ባለመሆኑ፣ ምክንያቱም አሞሪም የበለጠ የመስመር አጥቂዎችን የሚጠቀም ሳይሆን የበለጠ half space ኦች ላይ መጫወት የሚችል playmaking ችሎታ ያለው አይነት ተጫዋች የሚፈልግ በመሆኑ፣ ጋርናቾ ደግሞ የዛ አይነት ተጫዋች ባለመሆኑ፣ ከዛ በተጨማሪ ደግሞ ከባህሪም አንጻር ከአንዳንድ አወዛጋቢ ሁኔታዎቹም አንጻር ከክለቡ ጋር ወደ ጨዋታ ሊመለስ እንደማይችል በግልጽ መናገር ይቻላል ማለት ነው። So ዩናይትድ ከተጫዋቹ ንጹህ ትርፍ ስለሆነ የሚያገኘው በጥሩ ዋጋ ለመሸጥ እየሞከረ ነው። እስከ 50 ሚሊየን ፓውንድ ድረስ ዩናይትድ ይፈልጋል ይባላል። ቼልሲ ከ30 በላይ የሚሄድ ፍላጎት የለውም ተብሎ ይገለጻል ማለት ነው። ክለቦቹ እንግዲህ ድርድር እያደረጉ ነው የሚገኘው። ተጫዋቹ ወደ ቼልሲ የሚሄድ እድሉ ሰፊ ነው፣ ይህ መናገር ይቻላል። ነገር ግን የቼልሲ ደጋፊዎችን ከዚህ አንጻር፣ ከአሌሃንድሮ ጋርናቾ አንጻር ለማንሳት ብንሞክር ማለት ነው ብዙሃንን የከፋፈለ ነው ብሎ መናገር ይቻላል። አንዳንድ ደጋፊዎች ተጫዋቹ ወደ ክለቡ መምጣቱ ሊጠቅም እንደሚችል ሲያነሱ፣ አንዳንድ ደጋፊዎች ግን ተጫዋቹ በተለይ አንዳንድ ጊዜ ከሜዳ ውጭ በሚያሳየው ባህሪያቶች ማለት ነው፣ ከዚህ በፊት ኤሪክ ቴንሃግ እያለ ኤሪክ ቴንሃግን የሚተች አስተያየት social media ላይ ተፖስቶ እሱ like ማድረጉ፣ በቅርብ ጊዜ ደግሞ እንግዲህ የራሽፎርድን ማሊያ፣ የአስቶን ቪላ ማሊያ ለብሶ ፎቶ social media ላይ መልቀቁ፣ እንደዚህ አይነት አወዛጋቢ ውሳኔዎች፣ አወዛጋቢ ድርጊቶችን የሚያደርግ በመሆኑና ሜዳ ውስጥ ደግሞ ከ end product አንጻር at the same time ደግሞ ከ decision making ኡ ማለት ነው አንዳንድ ውሳኔዎቹ፣ ከዛ በተጨማሪ ከኳስ ውጭ ያለው work rate ላይ ክፍተት ስላለበት፣ ችግር ስላለበት ተጫዋቹ ወደ ቼልሲ መምጣቱ ብዙም ደስተኛ ያላረገው ቀላል የሚባል የቼልሲ ደጋፊ አለ ማለት ነው። ነገር ግን አንድ ማስታወስ ይገባል ብዬ ማስበው ገና ጋርናቾ 21 ዓመቱ ነው። ገና ወጣት ተጫዋች ነው። Plus መዘንጋት የሌለብን ተጫዋቹ talent wise ማለት ነው፣ ከ talent wise ከሆነ የምናወራው በጣም ጥሩ talent ያለው ተጫዋች ነው። ሩበን አሞሪምም ከ talent አንጻር ምንም ጥያቄ እንደሌለው የጋርናቾን talent ማለት ነው። ነገር ግን አሁን ለቡድኑ የሚሆን አይነት ተጫዋች ባለመሆኑ እንደሆነ ከዚህ በፊት ሲገልጽ ሰምተናል ማለት ነው። ስለዚህ ደንበኛ የመስመር አጥቂ ለሚጠቀም ቡድን ታዳጊም ከመሆኑ አንጻር plus በታዳጊነቱ ጥሩ የፕሪሚየር ሊግ experience የያዘ በመሆኑ የተወሰኑ ነገሮችን coach ተደርጎ ጥሩ አገልግሎት ሊሰጥ የሚችል ተጫዋች ነው ብዬ አስባለሁ ማለት ነው። ነገር ግን ያው ቼልሲ በዋናነት አሁን ለማስፈረም የሚያስፈልገው ማለት ነው ቅድሚያ እንስጠው ቢባል center back ነው። ከዚህ በፊት ማክሰኞ ዕለት ላይ የሚሰራውት ቪዲዮ ላይ ተመልሳችሁ ብታዩት ደስ ይለኛል። እዛ ላይ የጠቀስኳቸው ነጥቦች አሉ። አንደኛው center back ይፈልጋል ቡድኑ፣ በተለይ ደግሞ እንደ ሌቪ ኮልዊል አይነት ተጫዋች መጎዳቱና ለወራት ወደ ጨዋታ የማይመለስ መሆኑ የበለጠ የመሀል center back ወይ ደግሞ ቡድኑ ያው በ back three ስለሆነ ኳስ ሲመሰረት ከኋላ ቅርጹ ማለት ነው ወይ የግራ center back ወይ ደግሞ የመሀሉ center back ሁለቱንም መሆን የሚችል የበለጠ ደግሞ የግራ እግር የሆነ center back ተጫዋች ያስፈልገዋል። ጥሩ passer የሆነ ብዬ ጠቅሼ ነበር። ከዚህ ጋር በተያያዘ ከባስቶኒ ጋር፣ ከፒየሮ ኢንካፔ ጋር ቼልሲ ስሙ ተያይዟል ማለት ነው። ከ priority አንጻር ከተመለከትነው center back ቅድሚያ ሊሰጠው የሚችል ነው ብዬ አስባለሁ። ነገር ግን የግራ መስመር አጥቂ ቦታ ላይ ቼልሲ አሁን ጄሚ ጊተንስ ነው ያለው። Of course ኔቶን በዛ በኩል ማጫወት ይቻላል። ነገር ግን ዋናው የኔቶ ቦታ በግራ በኩል ሳይሆን invert አድርጎ በቀኙ በኩል ነው ማለት ነው። ስለዚህ በዋናነት ትክክለኛ natural ቦታው በዛ በኩል የሆነው ጄሚ ጊተንስ ነው። የጄሚ ጊተንስ ተፎካካሪ ሊሆን የሚችል ተጫዋች ያስፈልገዋል ቼልሲ ማለት ነው። ሚካኤሎ ሙድሪክ በ suspension ምክንያት ከክለቡ ጋር ባለመሆኑ ክፍት ቦታ አለ ማለት ነው። ያ ቦታ መደፈን ሊኖርበት ይገባል ብዬ አስባለሁ። ከፓላስ ጋር የነበረውን የእሁድ ዕለታውን ጨዋታ ደግሞ ከተመለከትን ምናልባት እንደ ጋርናቾ አይነት ተጫዋች በዛ በኩል ቢኖር የተለየ ነገር ሊሰጠው የሚችለው ነገር አለ ብዬ አስባለሁ። So ጋርናቾ ወደ ቼልሲ ቢመጣ ጥሩ ሊሆን ይችላል ብዬ ማስበውን ሁለት ነገሮች ለማንሳት እሞክራለሁ ማለት ነው። ጋርናቾ የመጀመሪያ ምን አይነት ተጫዋች ነው ብለን ስንመለከት ማለት ነው more ቀጥተኛ አይነት ተጫዋች ነው። More explosive touchline winger ነው ማለት ነው። አንድ ለአንድ ለማሸነፍ የሚሞክር፣ የበለጠ በተጋጣሚ ቡድን ላይ ረብሻ ለመፍጠር የሚሞክር፣ more chaos ለመፍጠር የሚሞክር አይነት ተጫዋች ነው። Space ማጥቃት የሚችል አይነት ተጫዋች ነው ማለት ነው። So ኳስ ከያዘ በኋላ የበለጠ በድፍረት ተጫዋች አልፎ ወደፊት ለመሄድ የሚሞክር አይነት ተጫዋች ነው። ቼልሲ ፊት መስመር ላይ ያሉትን ሶስቱን ቦታዎች አሁን ያሉትን ተጫዋቾች ብንመለከት፣ ለምሳሌ ፊት መስመር አጥቂ ላይ ያሉትን ሁለቱን ተጫዋቾች ብንመለከት ጆዋ ፔድሮ እና ሊያም ዴላፕ ማለት ነው። ሁለት የተለያዩ አይነት ተጫዋቾች ናቸው። ጆዋ ፔድሮ የበለጠ drop ማድረግ የሚችል፣ ለ link up play በጣም የሚመች አይነት ተጫዋች፣ technically በጣም ጥሩ የሆነ ተጫዋች ነው። ሊያም ዴላፕ ደግሞ የበለጠ physically strong የሆነ፣ space ማጥቃት የሚወድ፣ more powerful የሆነ ተጫዋች ነው። ጆዋ ፔድሮ የበለጠ በ low block ለሚጫወቱ ቡድኖች ማለት ነው ይሄ technical quality በጣም ድንቅ የሆነ footwork ያለው ተጫዋች በመሆኑ እሱን unlock ለማድረግ የሚረዳ አይነት ተጫዋች ነው። የበለጠ ከኋላ space የሚተዉ ቡድኖችን ደግሞ ሊያም ዴላፕ ያን space ማጥቃት ይችላል ማለት ነው። ያን የ box presence ም at the same time መስጠት ይችላል ማለት ነው። እንደ አስፈላጊነቱ ሁለት የተለያዩ አይነት ተጫዋቾች ስለሆኑ በአንዱ ተጫዋች የበለጠ እድሎች መፍጠር ቡድኑ በሚያስቸግረው ጊዜ ማለት ነው ሌላኛውን አጥቂ በማስገባት ሌላ አማራጭ ማግኘት ይችላል ማለት ነው። ስለዚህ ሁለት አይነት ባህሪ ያላቸው የፊት መስመር ተጫዋቾች ናቸው። ይሄ ደግሞ ተጋጣሚ ቡድንን በተለያየ መልክ ለመረበሽ፣ የተሻለ የግብ እድሎችን ለመፍጠርና ግቦችን ለማስቆጠር የሚረዳ ይሆናል። ይሄ ፊት መስመር ላይ ላለው። ወደ ቀኝ ስንወጣ ደግሞ ከቀኝ በኩል የሚጫወቱ የግራ እግር ተጫዋቾች ስንመለከት አንደኛው more ፔድሮ ኔቶ ነው። ሁለተኛው ደግሞ ኤስቴቫኦ ዊሊያን ነው ማለት ነው። So ኤስቴቫኦ ዊሊያን እና ጆዋ ፔድሮ ኔቶን ስንመለከት ፔድሮ ኔቶ የበለጠ ያው more ፈጣን ተጫዋች ነው። ለበለጠ ለ transition የሚመች አይነት ተጫዋች ነው ማለት ነው። So space ካገኘ space ን ማጥቃት የሚችልም አይነት ተጫዋች ነው። So more በ high line ለሚጫወቱ ቡድኖችም ከጀርባ የሚተዉትን space ማጥቃት የሚችል አይነት ተጫዋች ነው። So ቅድም ለሊያም ዴላፕ የሰጠሁትን አይነት ባህሪ ያለው ተጫዋች ነው ማለት ነው። ብዙ cross ኦችን የሚያደርግ ተጫዋች ነው። ከ box ውጭ ጥሩ የሚመታ አይነት ተጫዋች ነው። So ምናልባት ፔድሮ ኔቶ በ high line ለሚጫወቱ ቡድኖች ገብቶ ከጀርባ የሚገኘውን space ማጥቃት ይችላል። At same time ደግሞ ምናልባት መሀል ላይ ያለው ተጫዋች ደግሞ ጆዋ ፔድሮ ከሆነ ጆዋ ፔድሮ drop ሲያደርግ በጥልቀት ወደኋላ ተከላካይ ስቦ ወደ ውስጥ ስለሚያስገባ ከጀርባ የሚተወውን space ጥሩ የመስመር አጥቂዎች ያን space ማጥቃት ይችላሉ። ያን ማድረግ ይችላል ፔድሮ ኔቶ ማለት ነው። ኤስቴቫኦ ዊሊያን ሁለቱንም combine ያደረገ ተጫዋች ነው ማለት ይቻላል። More ለ control የሚጠቅም ተጫዋች ነው። More ለቡድኑ rhythm ኡን ለመጠበቅ የሚረዳ አይነት ተጫዋች ነው። Plus 1v1 ማሸነፍ በጣም ጥሩ ተጫዋች ነው ማለት ነው። ስለዚህ ግዴታ የጀርባ የሚገኘውን space ከማጥቃት ይልቅ ከኳስ ጋር መግባት የሚወድ አይነት ተጫዋች ነው። አንድ ለአንድ ማሸነፍ የሚችል አይነት ተጫዋች ነው። More technically የተሻለው ተጫዋች ነው ማለት ነው ከፔድሮ ኔቶ አንጻር። ስለዚህ ሁለቱም ተመሳሳይ አይነት ባህሪ ያላቸው ሳይሆን የተለያየ አይነት ባህሪ ያላቸው ተጫዋቾች ናቸው እንደፊት መስመር ተጫዋቾቹ ማለት ነው። ስለዚህ አሁንም ተጋጣሚ ቡድንን በተለያየ መልክ ለማጥቃት ይረዳሉ ማለት ነው እነዚህ ሁለት አይነት ባህሪ ያላቸው ተጫዋቾች። ስለዚህ መሀል ላይ ፊት መስመር ላይ ያሉት ሁለቱም ተጫዋቾች፣ እንደገና በቀኝ መስመር ያሉት የመስመር አጥቂዎች ይህን ማድረግ ይችላሉ። ያው ኤስቴቫኦ ዊሊያን actually ገና ወጣትም ነው። ከዚህም በላይ ማድረግ የሚችልበት እድል አለ። ገና 18 ዓመቱ ነው። የበለጠ centrally እንደ 10 ቁጥር ሆኖ በጊዜ ሂደት መጫወትም የሚችል አይነት ተጫዋች ነው። Technical skill ኡ እንደዛ ነው። ሲሉ ወደ ቼልሲም ሲመጣ አንድ ቃል የተገባው ነገር 10 ቁጥር ቦታ ላይ ይጫወታል ተብሎ ነው፣ እንደዛ በሚል ነው የተገለጸው ማለት ነው። ነገር ግን አሁን ኮል ፓልመር አለ ያን ቦታ ሊጫወት የሚችል። ቼልሲ ምናልባት እንደ ጃቪ ሲመንስ አይነት ተጫዋችም ሊያመጣ ስለሚችል የ10 ቁጥር ቦታ ቢያንስ ለተወሰነ ጊዜ ኤስቴቫኦ ዊሊያን ላንመለከተው የምንችልበት እድል አለ ማለት ነው። ነገር ግን rotate ማድረግ ይችላል። Centrally መጫወት የሚችል skill set ስላለው በ tight space በደንብ ማጥቃት የሚችል ተጫዋች ነው። ድንቅ የሆነ footwork ያለው ተጫዋች ነው። የበለጠ ማደግ ከዚህ በላይ የሚችል አይነት ተጫዋች ነው ማለት ነው። Plus ደግሞ ፓልሜራሽም እያለ በአቤል ፌሬራ ስር የነበረው more of ከቀኝ ተነስቶ የሚጫወት አይነት ተጫዋች ነበር። ስለዚህ የቀኝ መስመሮቹ ኔቶና ኤስቴቫኦ ዊሊያን ሁለት አይነት ተጫዋች ሆነው ሁለት አይነት የተለያየ መፍትሄ ለመስጠት የሚረዱ አይነት ተጫዋቾች ናቸው እንደ የፊት መስመር ተጫዋቾቹ። ወደ ግራ ግን ስንመጣ አሁን የምናገኘው ጄሚ ጊተንስ ነው። ጄሚ ጊተንስ የበለጠ technical ተጫዋች ነው። ቀድመን ለጆዋው ፔድሮ እንዳልነው ወይ ለኤስቴቫኦ ዊሊያን እንዳልነው ሁሉ ጄሚ ጊተንስ የበለጠ የቡድኑን rhythm ለመጠበቅ የሚያስችል more controlled የሆነ ለ more ለ possession የሚመች አይነት ተጫዋች ነው። Technically በጣም ድንቅ የሆነ ተጫዋች ነው። ከዚህ በፊትም ብዬ አውቃለሁ። ከኤደን ሃዛርድ በኋላ ቼልሲ ኤደን ሃዛርድ የሚመስል ተጫዋች ያገኘው አሁን ነው ብዬ ነው የማስበው። እንደ ጄሚ ጊተንስ አንድ ለአንድ ማሸነፍ የሚችል፣ technical flair ኡ ድንቅ የሆነ፣ ለማየት የሚማርክ አይነት ተጫዋች ነው። በጊዜ ሂደት ደግሞ የበለጠ central እየገባ ደግሞ የ playmaking ችሎታም ያለው አይነት ተጫዋች ነው ማለት ነው። አንዱ መፍትሄ የሚሆነው ማለት ነው ጄሚ ጊተንስን በመጠቀም አንዳንዴ በ low block ለሚጫወቱ ቡድኖች ከቡድን ጓደኞቹ ጋር ጥሩ በመጫወት መግባት የሚችል አይነት ተጫዋች ነው ማለት ነው። በ combination play ማለት ነው ጥሩ link ማድረግ የሚችል ተጫዋች ነው። አንድ ለአንድ at the same time ማሸነፍ የሚችል ተጫዋች ነው ማለት ነው። So technicality ው ምንም ጥያቄ ውስጥ የሚገባ አይነት ተጫዋች አይደለም ጄሚ ጊተንስ ማለት ነው። በአብዛኛው ይሄ possession ኑን more balance ለማድረግ የሚረዳ አይነት ተጫዋች ነው። ከሱ ጋር እንግዲህ አማራጭ የለም ቡድን ውስጥ። አሁን ጋርናቾን በዛ ቦታ ቢመጣ ቀድመን በ center I mean በፊት ለፊት መስመርና በቀኝ መስመር አጥቂነት እንደጠቀስናቸው ሁለት ሁለት ተጫዋቾች የተለያየ አይነት ማጥቃት የሚሰጥ ተጫዋች ይሆናል ጋርናቾ። ጋርናቾ ደግሞ የበለጠ ቀጥተኛ ነው ማለት ነው። የበለጠ ወደፊት ወይም ደግሞ ቀጥታ መሄድ የሚወድ አይነት ተጫዋች ነው ማለት ነው። አንድ ለአንድ ማሸነፍ ይችላል። Plus ደግሞ አንዳንዴ በ low block ለሚጫወቱ ቡድኖች በሱ ቀጥተኛነት ምክንያት ማለት ነው የ defensive shape ኣቸውን ለመረበሽ ወይም chaos ለመፍጠር የሚረዳ አይነት ተጫዋች ነው። የተለየ ባህሪ ያለው አይነት ተጫዋች ነው። ብዙ ኳሶችን አንዳንዴ of course over dribble ሲያደርግ እንመለከተዋለን። አንዳንድ ውሳኔዎቹ፣ እነዚህ ነገሮች coach እየተደረጉ shape እየተደረጉ መሻሻል የሚችሉ ናቸው ብዬ አስባለሁ። ጊዜ ይፈልጋሉ። ገና ወጣት ልጅ ነው። ነገር ግን መዘንጋት የሌለብን ነገር የተጫዋቹን ባህሪ ነው። የተጫዋቹ ባህሪ ጊተንስ ላይ ከምንጠቅሰው ለየት ያለ ባህሪ ነው። ጊተንስ የበለጠ ብዙ ኳሶችን መንካት የሚወድ አይነት ተጫዋች ነው። ጋርናቾ በተወሰነ ንክኪ አልፎ መሄድ፣ አደገኛ ቦታ ላይ መገኘት የሚወድ አይነት ተጫዋች ነው። End product ኡ ጥሩ አይደለም። አንዱ ድክመቱ ቀደም ብዬ የጠቀስኩትም ከ end product efficiency አንጻር ነው። ነገር ግን የተጫዋቹ ባህሪ የበለጠ ከ efficient ከሆኑ ተጫዋቾች ጋር የሚገናኝ ነው። አሁን ሞሳላ more of የ flair አይነት ተጫዋች አይደለም። ለማየት የሚማርክ አይነት ተጫዋች ነው ብለን categorize የምናደርገው አይነት ተጫዋች አይደለም። More efficient ነው። ከ end product ኡ ጋር ነው associate የምናደርገው ማለት ነው። አሁን ቀደም ብዬም ጠቅሻለሁ ከጊተንስ ጋር ኤደን ሃዛርድ ነው። ኤደን ሃዛርድ እጅግ በጣም ለማየት የሚማርክ አይነት ተጫዋች ነው። ግን የ efficiency አይነት ተጫዋች አይደለም። More of የ flair አይነት ተጫዋች ነው። በጨዋታ ውስጥ ግብ ላያስቆጥር ይችላል። ነገር ግን የጨዋታው ኮከብ ሆኖ መውጣት የሚችል አይነት ተጫዋች ነው። መሐመድ ሳላህ በጨዋታ ውስጥ ብዙ ላንመለከተው እንችላለን። የሆነች moment ላይ ግን ግብ አስቆጥሮ ሲወጣ ልንመለከተው እንችላለን ማለት ነው። So የመሐመድ ሳላ አይነት ባህሪ ያለው end product ኡ ጥሩ እንዳልሆነ እዚህ ጋር አስረግጬ መናገር እፈልጋለሁ። ነገር ግን የጨዋታ ባህሪው more ይሄ end product ኡ ማሻሻል የሚችል ከሆነ በተወሰነ ንክኪ box ውስጥ ገብቶ የግብ ሙከራው የግብ ለማስቆጠር በመሞከሩ more ለቀጥተኛነቱ ወደ መሐመድ ሳላህ የሚወስደን አይነት ተጫዋች ነው ማለት ነው። ጄሚ ጊተንስ ደግሞ የኤደን ሃዛርድ አይነት ባህሪ ያለው አይነት ተጫዋች ነው። So አንዳንዴ ምናልባት ጆዋ ፔድሮ ከሆነ የፊት መስመር ተጫዋቹ ቀድሜ እንደጠቀስኩት ግራና ቀኝ ላይ እነ ጋርናቾን እና ፔድሮ ኔቶን በማድረግ ማለት ነው ጆዋ ፔድሮ ወደ ጥልቀት ሲገባ ማለት ነው ተከላካይ ነው የተጋጣሚ ቡድን center back ወደ ውስጥ ይዞ ሊገባ የሚችልበት እድል ስላለ ከጀርባ የሚፈጠረውን space እነዚህ ተጫዋቾች space ማጥቃት ስለሚችል ጋርናቾ ማለት ነው እነዛ ቦታ ላይ ማጥቃት ይችላሉ። So በ low block ለሚጫወቱ ቡድኖች ያን ቅርጻቸውን ለመረበሽ ያስችላል ጋርናቾ መኖሩ፣ ምክንያቱም በጣም ቀጥተኛ በመሆኑ ምክንያት ማለት ነው። ያው እንደ ጊትንስ ከቡድን አጋሮቹ ጋር ተጫውቶ የሚገባ ወይም ለ combination play የሚሆን አይነት ተጫዋች አይደለም። በነገራችን ላይ style ኡን ከተመለከተ ማለት ነው። ነገር ግን ጊትንስ more ከቡድኑ አጋሮቹ ጋር more combine ማድረግ የሚወድ አይነት ተጫዋች ነው። Drift ማድረግ ወደ ውስጥ drift አድርጎ መግባት ይችላል። ጥሩ link up player መሆን ይችላል። የበለጠ more structured ለሆነ የማጥቃት pattern የሚመች አይነት ተጫዋች ነው ማለት ነው።
ነገር ግን ጋርናቾ ከተመለከትነው more of explosive ነው፣ ቀጥተኛ አይነት ተጫዋች ነው ማለት ነው። Pace አለው። More dribbling ኡ more aggressively dribble ለማድረግ የሚሞክር አይነት ተጫዋች ነው። እንደዚህ አይነት ነው። More fearless ነው ማለት ነው። ደፋር ነው። ወደፊት ተጫዋች አልፎ ለመሄድ የሚሞክርበት መንገድ ማለት ነው። Risk በጣም የሚወስድ ነው። More risk taking፣ risk የሚወሰድበት አጫወት ላይ የበለጠ ራሱ ማሳየት የሚችል አይነት ተጫዋች ነው ማለት ነው። ሁልጊዜ ስኬታማ ላይሆን ይችላል። አንዳንድ የ risk ሲወስድ ኳሶች ሊበላሹ ይችላሉ። ነገር ግን ኳሶቹ በተሳኩ ጊዜ ግን ሌላ አሪፍ የማጥቃት አማራጭ ለቡድኑ መስጠት ይችላል ማለት ነው። እሱም ሁለት አይነት ባህሪ ያለው ተጫዋች በግራ መስመር ይኖረዋል ማለት ነው። አንድ ጋርናቾ ለዚህ ቡድን ያስፈልገዋል ብዬ የምናገረው centrally የፊት አጥቂ ቦታ ላይ እና በቀኝ መስመር አጥቂ ቦታ ላይ የሚገኙ አይነት variety በግራ መስመር ከጊትንስ ጋር መፍጠር ይቻላል ማለት ነው። ባለፈው ጨዋታ ከፓላስ ጋር በነበረው ጨዋታ አንዳንድ አጋጣሚዎች ኳስ ጊትንስ ስር ሲገባ ከተመለከታችሁ ጊትንስ ኳሱን ከያዘ በኋላ ቀድሜ እንደጠቀስኩት ከቡድን አጋሮቹ ጋርም combine ማድረግ የሚችል አይነት ተጫዋች በመሆኑ ወዲያው ኳሱን እንዳገኘ ወደፊት ቀጥታ ማለት ነው more aggressively dribble ከማድረግ ይልቅ ኳሱን ይዞ probably ተጫዋች ለማለፍ በእርጋታ ሊሞክር የሚችል፣ ብዙ ኳሶችን የሚነካ በመሆኑ ምክንያት ማለት ነው። ፓላሶች ደግሞ በጣም compact በመሆናቸው ያን ማድረግ ሳይችል ቀርቶ የበለጠ ball ኡ circulate እንዲያደርግ ሲያደርግ ተመልክተናል። ጋርናቾ maybe እንደዚህ አይነት አጋጣሚ ላይ በድፍረት risk ወስዶ ተጫዋች ለማለፍ ይሞክራል ማለት ነው። አንዳንዴ እንደዚህ አይነት ነገር ያስፈልጋል። እንደዚህ በጣም compact በሆነ shape ባላቸው ቡድኖች ካላቸው ቡድኖች ጋር ቼልሲ ሲጫወት ማለት ነው። ይህን አይነት ተጫዋች በሚኖሩበት አጋጣሚ ጊዜ ተጫዋችን የማለፍ እድል ከተከሰተ በዚህ አይነት ድፍረት ማለት ነው የበለጠ defensive shape ኡን መረበሽ ይቻላል ማለት ነው። ይሄ chaos መፍጠር የሚችል አይነት ተጫዋች ነው ማለት ነው። አንደኛው ጥቅሙ ይሄ ይሆናል ማለት ነው። ከተጫዋቹም ባህሪ አንጻር more ቀጥተኛነቱ፣ at the same time ነው ቡድን ውስጥ አሁን እየተፈጠረ ያለው በእያንዳንዱ department በቀኝ መስመር ማጥቃት፣ በመሀል የዘጠኝ ቁጥር ቦታ ላይ፣ at the same time በግራ መስመር ማጥቃት ደግሞ እሱ ከመጣ የሚፈጥረው አይነት variety ለመጨመር ይረዳል ማለት ነው። ሁለተኛው ደግሞ ከትልቅ ጨዋታ ጋር በተገናኘ ነው። የጋርናቾ ባህሪ ትልቅ ጨዋታዎች ላይ ደፋር ነው፣ ራሱን ማሳየት የሚወድ አይነት ተጫዋች ነው ማለት ነው። ትላልቅ ጨዋታዎች ላይም ለዩናይትድ ሲጫወት ግቦች ሲያስቆጥር ተመልክተነዋል። እንግዲህ እንደምናስታውሰው እነዚህ አይነት ባህሪያቶች እንመለከትበታለን። Mentality ው በትልቅ ጨዋታ ላይ impact ለመፍጠር ያለው mentality በጣም ጥሩ ነው። ሊቨርፑል ላይ፣ አርሰናል ላይ ሲያስቆጥር፣ cup ጨዋታዎች ላይ ሲያስቆጥር፣ ትላልቅ ጨዋታዎች ላይ ሲያስቆጥር ተመልክተነዋል ማለት ነው። እንደዚህ አይነት የትልቅ ጨዋታ mentality ያለው ተጫዋችም ነው የሚመጣው ማለት ነው። ከድክመቱ አንጻር የምናነሳው ከውሳኔዎቹ ጋር፣ decision making ኡ ጋር በተገናኘ፣ ከዛ በተጨማሪ ደግሞ የ defensively ያለው work rate ጋር በተገናኘ coach መደረግ ከቻለና ከሜዳ ውጭ ያለውን ባህሪ ደግሞ ከእድሜ ጋር መሻሻል የሚችልም ነገር ነው ብዬ አስባለሁ በተወሰነ መልክ ማለት ነው። እነዚህ ነገሮች መሻሻል የሚችሉ ከሆነ ለቼልሲ ጥሩ ጥቅም ሊሰጥ የሚችል አይነት ተጫዋች ነው ብዬ አስባለሁ ማለት ነው። እኔ የጋርናቾን መምጣት እንደ ጥሩ እንዳልሆነ አጋጣሚ አድርጌ አይደለም የምወስደው ማለት ነው። ይልቁንም እንደዚህ አይነት ተጫዋች plus ደግሞ ገና እድሜው ትንሽ ሆኖ ፕሪሚየር ሊግ experience በደንብ ያለው፣ ትላልቅ ጨዋታዎችን ማድረግ የቻለ ተጫዋች እንደመሆኑ፣ ማንቸስተር ዩናይትድ የሚያክል ትልቅ ክለብ ውስጥ ነው የተጫወተው፣ ትልቅ pressure ያለበት ቦታ ላይ ማለት ነው። So ከትልቅ ቡድን ከዩናይትድ የሚመጣ አይነት ተጫዋች እንደመሆኑ ማለት ነው የሚሰጠው ጥቅም ከተጫዋቹን ባህሪ አንጻር፣ አሁን ቼልሲ በየቦታው እያደረገ ካለው ነገሮች አንጻር በጣም ወሳኝ ነው የሚሆነው ብዬ አስባለሁ ማለት ነው። ስለዚህ በጣም በ positive ነው እኔ የምመለከተው ጋርናቾ ወደ ቼልሲ የሚመጣ ከሆነ ማለት ነው። እስኪ እናንተ አሁን ካነሳሁት ነጥብ አንጻር የምትሉት ነገር ካለ እስኪ በ comment መስጫ ላይ አስቀምጡልኝ። ከዛ በተጨማሪ ጋርናቾ ላይ ያላችሁትን ስሜት comment መስጫው ላይ ብታስቀምጡልኝ ደስ ይለኛል ማለት ነው። ከጋርናቾ በተጨማሪ እንግዲህ ዣቪ ሲመንስ በጣም ሌላ ወሳኝ important የሆነ ፊርማ ነው የሚሆነው። በተለይ ደግሞ ይሄ የ creativity burden ኡን ከኮል ፓልመር ጋር share ለማድረግ፣ ለመጋራት ይረዳል ማለት ነው። ዋናና አጋጣሚ የበለጠ creative ተጫዋቾች በተመሳሳይ lineup ውስጥ ልንመለከት ይገባል ማለት ነው። ፓልመር ላይ ጫናው ከሚኖር more of ዣቪ ሲመንስን በተመሳሳይ lineup ውስጥ ማለት ነው ጨዋታዎች አስቸጋሪ በሚሆኑበት አጋጣሚ ሁለቱንም በአንድ ላይ መጠቀም ይቻላል። Well balanced የሆነ የፈጠራ ሙከራ ማድረግ ይቻላል፣ የማጥቃት ሙከራ ማድረግ ይቻላል በሁለቱ ማለት ነው። ዣቪ ሲመንስን በጣም important ነው። ነገር ግን ቼልሲ በቀረችው ወደ 10 ቀን አካባቢ የሆነ የተጫዋቾች ዝውውር መስኮት ግዴታ ግን center back ማስፈረም አለበት ማለት ነው። የኮልዊልን ቦታ ሊሸፍን የሚችል ማለት ነው። ቶሲንም ባለፈው ተጎድቶ ነበር እንግዲህ፣ ነገር ግን ቶሲን ቢመለስም ይሄ የኮልዊል ቦታ ግን ግዴታ ተጫዋች በማስፈረም መሸፈን አለበት ብዬ አስባለሁ። የፓላስ ጨዋታ ላይ የተመለከትናቸው ችግሮች አሉ። እንደ ኮልዊል አይነት የ line breaking pass ኦችን መስጠት የሚችል አይነት ተጫዋች ቡድን ውስጥ ባለመኖሩ ማጥቃቱ ላይ በጣም static ሆኖ ተመልክተነዋል። ስለዚህ ጨዋታ ጋር በተገናኘ ያነሳሁትን ነጥቦች ቀድሜ እንደጠቀስኩት ማክሰኞ የለቀቁት ቪዲዮ ላይ ማድመጥ ትችላላችሁ ማለት ነው። እስኪ ሀሳብ አስተያየታችሁን በ comment መስጫው ላይ አካፍሉኝ። ተረፈ ስለምታደምጡ እጅግ በጣም ነው የማመሰግነው። Like፣ share ን subscribe ም እያደረጋችሁ አመሰግናለሁ።